ብርሃኑ ዳባ ይባላል። ያው የተፈጠረው አደጋ እኔም በሰዓቱ ባላስታውሰውም አላውቀውም። ከሌሊቱ 4 ሰዓት ላይ ጭነት መኪና ውንጌት አካባቢ ጠብቀኝ ነበር። ከዛ ቤቴ በምኖርበት ቤት ከታ ምናምን ተነስቼ ወደ አስኮ ታክሲ አጥቼ በእግሬ ምናምን ውስጥ ለውስጥ በጨፌ ሰፈር የሚባል እየሄድኩ ከፊት ለፊቴ ያው በአጠራር ምናምን ጉሌት ሰፈር ተብሎ የሚጠራ ሰፈር ላይ ስደርስ አንድ ጅብ ነው ፊት ለፊት ያየሁት ማለት ነው። 79 02 45 76። እደግማለሁ፣ 09 79 02 45 76። የአካውንት ቁጥሬ 1049 30 39 56 7።
ሰላም ጤና ይስጥልኝ። ውድና የተከበራችሁ በመላው ዓለም የምትገኙ ውድ የቻናል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን ያለው በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህ አዲስ ዓመት የሰላም፣ የጤና፣ የፍቅር፣ የብልጽግና እንዲሆንልን እየተመኘሁኝ ቪዲዮን ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ ደግሞ የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። እንግዲህ ዛሬ ይዤላችሁ የመጣሁት በሚያሳዝኑ ሁኔታዎች የመጣሁት ማለት ነው። ይህ ወጣት እንግዲህ እንደምታዩት እዚህ ጋር ከፊት ላይ እንዳስቀመጥኩላችሁ ድምጹን ማለት ነው ሁለት እግሮቹን በጅብ ተበልቶ አጥቷል ማለት ነው። ወጣትነት ላይ እንግዲህ ብዙ ፈተናዎች ይገጥሙናል። ይሄ ደግሞ በጣም የከፋና አሰቃቂ የሚባል ነው። እኔ በህይወቴ ሰምቼ አላቅም። ማለት በምን ተአምር ተረፈ ለምትሉ ራሱ በቃ እኔ ተአምር ነው የሆነብኝ ቪዲዮን ስሰማ ማለት ነው። ሰዎች በምን አስጣሉት? እንዴት አስጣሉት? ከጅብ አፍ ገብቶ መዳን ማለት በራሱ ለእኔ እኔ እንጃ ተአምር ነው እና ይሄ እግዚአብሔር የፈጣሪ ስራ ነው። ወንድማችን እንግዲህ ከፊት እንዳያችሁት ወይም እንደሰማችሁት ስልክ ቁጥር ከአካውንቱ ጋር አስቀምጧል ማለት ነው። እሱን ማገዝ መደገፍ ለምትፈልጉ በፈጣሪ ስም የሚሆንባችሁ ብታግዙት ያላችሁን ደስ ይለኛል። ምክንያቱም የሚያስተዳድራቸው እናት አሉት፣ ደካማ እናት ማለት ነው። እሱ ሰርቶ ነበር እናቱን የሚያስተዳድረው። ነገር ግን እንደምታዩት ህይወት እንደዚህ በፈተና የተሞላች ናት እና ዛሬ ሙሉ ሰው ሆነን ነገ ሙሉ ሰው መሆናችን ይጎድላል ማለት ነው። ምክንያቱም እኛ አፈር ነን ወይም ደካማ ነን ማለት ነው። ሙሉ አካል ኖሮን እንኳን ፈጣሪያችንን አናመሰግነውም። አሁን ደግሞ እንደምታዩት እንግዲህ ወንድማችን ሁለቱም እግሮቹን በዚህ አደጋ አጥቷል ማለት ነው። የሰው ልጅ አካሉን በብዙ መንገድ ሊያጣ ይችላል። በተለያዩ ነገሮች ሲፈጠር አቶ አካሉን አቶ የተወለደ ሰው ሁሉም ነገሮች ላይከብዱት ይችላሉ። ምክንያቱም ከመሰረት ጀምሮ ይዟቸው የተጎዱ ወይም ያጣቸውን አካሎቹን ይዟቸው ስለሚሄድ ማለት ነው ስለሚኖር እና እኔ በጣም ውስጤ ነው የተነካው ሳየው፣ ተአምርም ነው የሆነብኝ። እናንተም ደግሞ አይታችሁ በቃ እንደምትፈሩ እንደምትደነግጡ ወይም ደግሞ ተአምር እንደሚሆንባችሁ አልጠራጠርም። ከዚህ በኋላ ይሄ ልጅ እንግዲህ ዛሬም ተስፋ አልቆርጥም ብሏል። ተስፋ እንዳይቆርጥ ደግሞ እኛ ከጎኑ ልንሆንለት ይገባል ባይኔ ማለት ነው። ሁልጊዜ እኛ ሰዎች መጥፎ መስራት ብቻ አይደለም ወይም ደግሞ ወሬ ብቻ አይደለም። አንዳንዴም ቁም ነገር ነገሮችን ይዘን ስንመጣ ቁም ነገር ማበረታታት ይልመድብን ማለት ነው። ማለት ሰው ወዶ አይደለም የተለያዩ ነገሮችን ሊያደርግ ወይም የተለያዩ ነገሮችን ሊሰራ የሚችለው። አንድ በተመልካች ወይም በሰዎች እይታ ስር መጥፎም ሆነ ጥሩ ሲሳልበት ያ ሰውዬ ወደ መጥፎ እየሄደ ነው የሚመጣው እና ሁልጊዜም ቢሆን መልካም የሚያደርጉ ሰዎችን ወይም መልካም የሚሰሩ ሰዎችን ማበረታታት ይልመድብን እላለሁ ማለት ነው። የወንድማችን ቁጥር ከፊት በተቀመጠው ራሱ ነው ያስቀመጠው፣ አይታችሁታል። እኔ ቪዲዮን ማለት ከሌላ ቻናል ላይ ያመጣሁት ቪዲዮ ስለሆነ ከፊት እንዳይረዝም ብዬ እንትን ልለው ነበር ያሰብኩት፣ ልጽፈው ነበር ያሰብኩት። ግን ሰዎች ሳያዩ አያምኑም። ይሄ ግልጽ ነው፣ የተፈጥሮ ሁኔታችን ነው። ዘመኑም የሚያሳምን አይደለም ማለት ነው። ብጽፍላችሁ ላታምኑ ትችላላችሁ ብዬ ስላሰብኩኝ የሆነበትን አደጋውንና ከፊት ላይ አካውንቱን ከነስልክ ቁጥሩ አስቀምጬላችኋለሁ። እሱን ማገዝ የምትፈልጉ ብትፈልጉ በስልክ ቁጥሩ ደውላችሁ ቦታው ላይም ተገኝታችሁ ያለበትን ቦታ አጣርታችሁ መጠየቅም ትችላላችሁ ማለት ነው። እኔ ቪዲዮን ሳየው በጣም በቃ ተሰምቶኝ ደንግጬም ሁላ በቃ ተደበላልቆብኝ ነበረ በወቅቱ ማለት ነው። ምክንያቱም ለእኔ ተአምር ነው የሆነብኝ። እንግዲህ ፈጣሪ አምላክ ጨርሶ የማረ ወንድማችን እግዚአብሔር አምላክ የውሻ ቁስል ያድርግልህ። ምክንያቱም ያው አካልም ቢጎድልም በአእምሮህ ብዙ ነገሮችን አድርገህ መስራት መኖር ትችላለህና ወንድማችን ከጎንህ ነን ብለን ይህን ቪዲዮ አብቅተን ወደ ቀጣዩ ቪዲዮ እንሄዳለን። አይተን እንመለስ ፎቶውንና ሀሳቡንም እንቀጥላለን። አብራችሁን ቆዩ። ግን ስትቆዩ like፣ share፣ subscribe እያደረጋችሁ፣ subscribe ስታደርጉ ደግሞ ደወል ምልክቷን እየተጫናችሁ፣ ዛሬ ወሬ ቢሆን ይሄ ቻናል የሚሰራበት ነገ ብዙ ቁም ነገሮችን ይዞ ይመጣልና አበረታቱኝ ይላለሁ ማለት ነው። ወደ ቀጣዩ እንሄዳለን። እንግዲህ እዚህ ጋር ደግሞ እንደምታዩቸው በጣም የሚያምሩ በጣም ደስተኛ የሆኑ የባለትዳሮች ወይም በሰርጋቸው ቀን የተነሱትን ፎቶ ነው የምታዩት። ህይወት አንዳንድ ጊዜ ወደ ምንና እንዴት እንደምትጥላችሁ አታውቁም። ሰይጣን ዲያብሎስ ደግሞ በላያችን ላይ በጣም በዚህ ዘመን በተለይ እያሾከሾከብን ወይም ደግሞ ከላያችን ላይ አልላቀቅ ብሎናል። ፈጣሪ አምላክ ሰይጣንን ከላያችን ያላቅልን እያላችሁ ሁላችንም በሃይማኖታችን ጸሎት ማድረጋችንን አናቆም። እግዚአብሔር አምላክ ትዳርም ሲሰጠን ከምንም በላይ ድህነት ወይም ሌላ ነገር አይደለም። ፈጣሪውን የሚፈራ መልካምነት ያለው ግልፍተኛ ያልሆነ ሰው እንዲሰጠን ጸልዩ። አንዳንዴ ደስተኛ መስላችሁ በህይወታችሁ ያላሰባችሁት ነገር ይገጥማችኋል፣ ይከሰታል ማለት ነው። እንግዲህ እንደምታዩት ይቺ እህታችን በባሏ እጅ ደስተኛ ሆና በነበረችበት ሰዓት በሰከንድ ውስጥ ከባሏ በመጣ ንዴት ህይወቷ አልፏል ማለት ነው። ሁላችንም ደግሞ ማለት ትዳር መያዙ ብቻ ሳይሆን እንግዲህ እንደምታዩት እሱ ወደ እስር ቤት እሷ ደግሞ ከባድ ነው ለእኔ እውነት ይችን ዓለም ተሰናብታ ወደ መቃብር ብቻ ቃላቱን ለመግለጽ ራሱ ያሳቅቀናል። እና ፈጣሪ አምላክ ለሁላችንም ማስተዋልና መልካም ልብን ንጹሕ ልብን ይስጠን እያላችሁ ጸልዩ። ምክንያቱም ትዳር ማግኘትም ሁሉም ማድረግም በፈጣሪ ነው እና አንዳንዴ ደስተኛ ሆናችሁ በመሀል ደግሞ እንደዚህ አይነት ነገሮች ተፈጥረው ህይወታችሁን እስከ ማጣት ትደርሳላችሁ ማለት ነው። አንዳንዴ ስንገባባቸው የማናውቃቸውም ነገሮች በኋላ ላይ ጉዳት ያመጣሉና እንግዲህ የቅናት መንፈስ ሊሆን ይችላል። በጣም ብዙ ነገሮች በሀሳብ ላይ ሀሳብ ላለመግባባት ሊሆን ይችላል። በጊዜው ባመጣው አለመግባባት ግን ህይወት እስከ ማለፍ ይደርሳል። ይሄ ነገር ደግሞ አሁን ተለምዷል በሀገራችን በተለይ በጣም ብዙ እየተስፋፉ ይገኛሉና ፈጣሪ አምላክ ለሁላችንም ልብ ይስጠን እያልኩኝ ወደ ቀጣይ ቪዲዮ እንሄዳለን። እዚህ ጋር ደግሞ እንደምታዩት እንግዲህ አቶ ዶክተር አብይ ሐውልት ተሰራላቸው ይላልና ሐውልት ምን ሐውልት ከሆነ እኮ ቆየ ሰውየው እና እንግዲህ ሐውልቱ ተመርቋል ማለት ነው። በነገራችን ላይ ባትሰሩለትም ለእኛ ሐውልት ከሆነ እኮ ቆየ። ብቻ ስለ ሁሉም የኢትዮጵያ አምላክ ሁሉን ነገር አድራጊ እሱ ነው እና የተሻለ ስንጠብቅ የባሰ እየመጣ ተቸግረናል እና እግዚአብሔር አምላክ ለኢትዮጵያም ለሕዝቦቿም የሚጠቅማትን መልካም አገልጋይ እንዲሰጣት ሁላችንም አሁንም በድጋሚ በሃይማኖታችን እንጸልይ ማለት ነው። ሐውልቱን ሳየው ተገርሜም ስቄም ስለመጣሁኝ ማለት ነው። ቪዲዮን እንግዲህ like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንግዲህ እስካሁንም ቤተሰብ ሆናችሁ ስለምታበረታቱኝ፣ ስለምትደግፉኝ፣ ከጎኔ ስለሆናችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላምና ቸር ሰንብቱ። ቻው ቻው።